በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በዚህ ፈጣን ዓለም ጊዜውን ቆጥበው የወጠኑትን ለማሳካት ለሀገር ውስጥም ሆነ ለውጭ ጉዞ የአየር ትራንስፖርትን ምርጫዎ ሲያደርጉ፣ ብርሃን ባንክ ደግሞ በማንኛውም ጊዜ ካሉበት ቦታ ሆነው ለአየር ጉዞ ትኬቶ በ e-ticketing አገልግሎቱ ክፍያውን በማቀላጠፍ ያግዝዎታል። በኢትዮጵያ አየር መንገድ ለሚያደርጉት በረራ ወይንም በጉዞጎ በኩል ሌሎች ዓለም አቀፍ አየር መንገዶችን ዋጋቸውን አወዳድረው በመረጡት አየር መንገድ ለመብረር ሲያስቡ በቀጥታ በብርሃን ባንክ ሞባይል ወይም internet banking አሊያም አቅራቢያው በሚገኝ የባንካችን ቅርንጫፍ ተጠቅመው የትኬት ክፍያውን ያቀላጥፉ። አዎ፣ በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በብርሃን e-ticketing የበረራ ክፍያ አገልግሎት በመጠቀም ውድ ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ሌላውን ጉዳይ እንመልከትና የሳንቾ፣ ፊሊፕስ፣ ስተርሊንግ፣ ግሪሊሽ እንደዚሁም ቤን ቺልዌል ከጥቂት ዓመታት በፊት በጣም ጥሩ ተጫዋቾች ሆነው ለእንግሊዝ ብሔራዊ ቡድን የሚመረጡ ዋና ተጫዋቾች ነበሩ። አሁን ግን በየክለቦቻቸው የማይፈለጉ፣ ገዥም ያላገኙ ተጫዋቾች ሆነዋልና ይህንን ጉዳይ እናንሳ። በእርግጥ አንዳንዶቹ በጉዳት በጣም የሚቸገሩ ናቸው፣ ሌሎቹ በዲሲፕሊን እንደዚሁም ሌሎች ምክንያቶችም አሉ። ይህን ጉዳይ እንመልከት።
ሰሞኑን የጃክ ግሪሊሽ ጉዳይ ብዙ እየተወራ አይደለም። ኤቨርተን ይፈልገዋል እንደዚህ ተብሎ ነበር፣ ናፖሊ ሊወስደው ይፈልጋል ተብሎ ነበር። ግን ጃክ ግሪሊሽ የዛሬ 4 ዓመት የብሪታንያ የምንጊዜም ውዱ ተጫዋች ሆኖ አሁን ድረስ የሲቲ የምንጊዜም ውዱ ተጫዋች ነው። 100 ምናምን ሚሊዮን ፓውንድ ነው የከፈሉበት፣ 114 ሚሊዮን ዩሮ ነው የወጣበት። ከአንድ ጥሩ season በስተቀር የሲቲ ቆይታው ያማረ አይደለም። Treble ያሸነፉበት የውድድር ዘመን ላይ በጣም ጠቃሚ ተጫዋች ነበር። በቃ ከዛ ውጪ የሲቲ የተጫዋችነት ታሪኩ በብዙ በጥሩ ትውስታ የሚጠቀስለት አይደለም። እንዲያውም የሚገርም ነው። በአንዳንድ ወሳኝ ጨዋታዎች ላይ፣ ለምሳሌ የፕሪሚየር ሊግ የመጨረሻ ጨዋታቸውን ከፉልሃም ጋር ነው ያደረጉት መሰለኝ። እዛ ጨዋታ ላይ የቡድን ስብስብ ውስጥም ጭምር አላካተተውም። May 25 ነበር የፕሪሚየር ሊግ የመጨረሻ ጨዋታ የተደረገው። June 11 ደግሞ የዓለም የክለቦች ዋንጫ ላይ የሚሳተፉ ክለቦች በውድድሩ ላይ የሚጠቀሙባቸው ተጫዋቾች የመጨረሻ ዝርዝራቸውን 27 ተጫዋቾችን ለፊፋ የሚያሳውቁበት ነበር። ከእነዚህ ተጫዋቾች ዝርዝር ውጪ ሆነ። ባለፈው የውድድር ዘመን ደግሞ ሁለት ጨዋታዎች ልጥቀስ ምሳ። አንደኛው የኤፍኤ ካፕ ፍጻሜ ነው። ሌላኛው በቻምፒየንስ ሊግ ሲቲን በውድድር ውስጥ መቆየት አለመቆየቱን የሚወስን ጨዋታ ነው። የሚቀድመው የክለብ ብሩዥ ጨዋታ ነው። እንዴት ኃይለኛ tension እንደነበረበት እናስታውሳለን። ያ ጨዋታ ይመራ ነበር። ያን ጨዋታ ቢሸነፍ ወይ አቻ ቢወጣ ከውድድር ውጭ ይሆን ነበር። ያን ያህል አስፈላጊ ጨዋታ ነው። እየተመሩ ግሪሊሽ እኮ bench ላይ ያለ፣ ያስገባው የ20 ዓመቱን ሳቪኞ ነው። ጎል በሚፈልጉበት ጊዜ አንድ ደቂቃ አልተጫወተም እዛ ጨዋታ ላይ። ተመሳሳይ ነገር ደግሞ የኤፍኤ ካፕ ፍጻሜ ሲደረግ ከክሪስታል ፓላስ ጋር እየተመሩ ነበር። ግሪሊሽ bench ላይ ነበር። ግን ጓርዲዮላ ከዚህ በፊት ለሲቲ ተጫውቶ የማያውቅ ተጫዋች ክላውዲዮ ኤቼቬሪ የሚባል ተጫዋች ቀይሮ አስገባ። ግሪሊሽ አንድም ደቂቃ አልተጫወተም። አይፈለግም በአሰልጣኙ። የፕሪሚየር ሊግ የመጨረሻ ጨዋታ ላይ አላካተተውም። የዓለም የክለቦች ዋንጫ ላይ በስብስብ ውስጥ አልነበረም። ወደ ዩናይትድ ስቴትስ በሄደው አውሮፕላን ውስጥ አልተሳፈረም። ከዛ ምን አደረገ? አሁን ሲቲ ልምምድ ጀምሯል። የ pre-season ልምምድ፣ ያው ፕሪሚየር ሊግ 2 ሳምንት ነው የቀረው ከዛም ያነሰ፣ እና 10 ቀን ቀድሞ የሲቲ ሰዎችን ጠይቆ በሲቲ facility ልምምድ መስራት እችላለሁ ወይ ብሎ ጠየቀና ተመለሰና ያው እንግዲህ ለብቻው ልምምድ ሲሰራ ቆየ። ግን አንድ ነገር ግልጽ ነው፣ በጓርዲዮላ ቡድን ውስጥ በሚቀጥለው የውድድር ዘመን የምናየው አይመስለኝም። በ2022/23 የውድድር ዘመን treble ባሳኩበት አመት 60% በሚሆኑ የሲቲ የጨዋታ ደቂቃዎች ላይ ተሳትፏል። ባለፉት ሁለት season ኦች 25% ብቻ፣ በ2023/24ም በ2024/25ም የውድድር ዘመን 25% ብቻ። በሁለት season 38 38 76 ጨዋታ ነው አይደለም ያለው። በሁለት season 17 ጨዋታ ነው የጀመረው። ከ76 ጨዋታ በተጠናቀቀው የውድድር ዘመን ሰባት ጨዋታ ብቻ ነው የጀመረው። በሁለት season 14 የጎል ተሳትፎ ብቻ ነው ያለው። በሁለት season 14 የጎል፣ እንዴት እንደወደቀ ይገርመኛል። በጣም ፈጣን slide፣ በጣም ፈጣን። ስለዚህ መልቀቅ አለበት አይደል? ግን አንድ ወር እየቀረው ወደ ሆነ ክለብ ሊዘዋወር ይችላል የሚል ጠንካራ ሪፖርት አንሰማም። ጓርዲዮላ ያው መጫወት አለበት፣ exceptional talent እኮ ነው ይሄ ነው የሚለው። የፔፕ የ PR እንደዛ ነው። ምርጥ ነው በጣም፣ ግን እኔ ጋር ሆኖ በየ3 ቀኑ ለመጫወት ፉክክሩም አይፈቅድም፣ ጉዳትም እየቸገረው ነው ይላል።
የዛሬ 2 ዓመት የ treble አሸናፊ ቡድን ውስጥ የደስታ መግለጫቸው ፊት የነበረው እሱ ነው። እኔ ጥሩ ነገር አልመሰለኝም ለተጫዋቹ። እኔ ያኔም ያው ራሱ ጓርዲዮላም ሲጋር ያደረገ በደንብ celebrate ያደርጋል ምናምን፣ ያ ግን የድሮዎቹን እንግሊዝ ጠጪዎች የሚያስታውስ አይነት የደስታ celebration ነው የነበረው። እነ ፖል ጋስኮኝን የሚያስታውስ record እንደሚይዝበት ግልጽ ነበር። እንዴ ማመን አትችይም። በዚህ modern መጠጣት አንድ ነገር ነው፣ ፓርቲ ማድረግ አንድ ነገር ነው። እየተንገዳገደ እኮ ነው በ celebration ኖች ላይ ይታይ ነበር። በደጋፊ ነበር ይንቀሳቀስ የነበረው፣ ሰው ይደግፈው ነበር። ጓርዲዮላ ደግሞ ከዚህ በፊት ምን ብሏል? እኔ ተጫዋቾች ከሜዳ ውጭ በሚያሳዩት ባህሪም ላይ ጭምር በጣም ከፍተኛ ክትትል አደርጋለሁ ብሏል። እግር ኳሳዊ ማብራሪያዎች እንዳሉ ታውቃለህ። የጃክ ግሪሊሽ ጉዳይ ግን ምን ልል ፈልጌ ነው፣ ያም የጠቀመው አይመስለኝም። ከዛ በኋላ ቀጥሎ በመጣው season እኮ ነው የዛ የ treble አሸናፊ ቡድን በጣም ጠቃሚ ተጫዋች የነበረ ሰው 10 ጨዋታ ብቻ እንዴት ይጀምራል? ቀጥሎ ባለው season 10 የፕሪሚየር ሊግ ጨዋታ ብቻ ነው የጀመረው። ጉዳት ብዙም አልፈተነውም በዚያ ውድድር ዘመን፣ በቃ discard ተደረገ ቶሎ። ጉዳትም ሌላም ፉክክርም ምንም ምክንያት እንደሚኖር አውቃለሁ። ምክንያቱ ነጥቡ ምንም ይሁን ግን ግሪሊሽን የመሰለ ተጫዋች፣ አሁንም በሲቲ ታሪክ ከፍተኛው የዝውውር ገንዘብ የወጣበት ተጫዋች፣ እድሜው 29 ብቻ የሆነ ተጫዋች፣ 36 ዓመቱ ወይ 35 ዓመቱ አይደለም። አሁን ደግሞ የተጫዋቾች በእግር ኳስ ተጫዋችነት የመቆየት shelf life ከፍ ብሏል። እንደ ድሮ አይደለም። አንድ ተጫዋች በ37 ዓመቱም ሌቫንዶቭስኪ እንደምናየው፣ ክርስቲያኖ፣ ሜሲ፣ ብዙ ተጫዋች፣ ቤንዜማ 34 ነው አመቱ ባሎንዶር ያሸነፈው። አሁን እንደ ድሮ አይደለም። ወይ ሞድሪች ከ40 ዓመቱ እንደሚጫወት የተጫዋቾች shelf life በ nutrition፣ በ recovery science፣ በእንቅልፍ፣ በብዙ ነገር ምክንያት አሁን በሌሎች የአሜሪካ ስፖርቶች ላይ እንደምናየው 40 ዓመታቸው እስኪደርስ ድረስ የሚጫወቱበት ዘመን ላይ ነው ያለን። 29 ዓመቱ ለሆነ ተጫዋች መጨረሻው አይደለም። ደብሮይነ እኮ በ30 አሁን 34 ዓመት ሆኖት ወደ ናፖሊ ሄዷል። ወደ ሴሪያ ወደ አሸነፈው ቡድን ሄዷል። ልክ ነው፣ በሲቲ ስለተቀነሰ ነው የሄደው፣ ግን still ፈላጊዎች ነበሩት በአውሮፓ። ግሪሊሽ ከሱ በ4 ዓመት በእድሜ ወጣት ነው፣ ያንሳል። ግን ግሪሊሽን የሚወስድ የለም። ግን ብቻውን አይደለም፣ pattern ስለሆነ ነው ይህንን ማነሳው። አሁን ቅድም ስድስት ተጫዋቾች የ2021 የአውሮፓ ዋንጫ ፍጻሜ ላይ የእንግሊዝ ስብስብ ውስጥ የነበሩ በርካታ ተጫዋቾች በግሪሊሽ ተመሳሳይ ሁኔታ ውስጥ ነው ያሉት። ማርከስ ራሽፎርድ እንዲሁ ተመሳሳይ ሁኔታ ውስጥ ነው የነበረው። ወደ ባርሰሎና ሄዷል። ወደ ባርሰሎና የሄደባቸው ምክንያቶች ግን እናውቃቸዋለን። ኒኮ ዊሊያምስን ነበር የፈለጉት። ኒኮ ዊሊያምስ የባርሳ ተጫዋች ቢሆን ኖሮ ራሽፎርድ ብሉግራናውን አይለብስም፣ አይሄድም ነበር ወደዛ። የሉዊስ ዲያዙም ዝውውር እንደማይሆን ስላወቁ ነው ሶስተኛ ምርጫቸው ወደ plan C ነው የሄዱት። ግን እንደዚያም ሆኖ ለማንቸስተር ዩናይትድ የከፈሉት ገንዘብ የለም። እሱ ብቻ አይደለም፣ ደሞዙን በአንዳንዶች 15 አንዳንዶች 25% ቀንሶ ነው ይላሉ። ደሞዙንም ቀንሶ ወደ ባርሳ የሄደው። ግን ጄደን ሳንቾ እስካሁን የማንቸስተር ዩናይትድ ተጫዋች ነው። ልክ ግሪሊሽ በሲቲ እንደማይፈለገው ሳንቾን በዩናይትድ አይፈለግም። እስካሁን ድረስ አልተዘዋወረም። ወደ ዩቬ ወደ ዩቬ ይባላል፣ ግን እስካሁን ድረስ ይሄ ወሬ መስመር አልያዘም። የሆነ ሰሞን የተቃረበ ይመስል ነበር፣ ግን አልተጠናቀቅም። የአውሮፓ ዋንጫው ስብስብ አንድ አባል ነበር። በዛው ተመሳሳይ ሰሞን ወደ ማንቸስተር ዩናይትድ የተዘዋወረው። ቤን ቺልዌልና ራሂም ስተርሊንግም ልክ እንደዚሁ በቼልሲ በተመሳሳይ ሁኔታ ውስጥ ነው ያሉት። በሲቲ ከጃክ ግሪሊሽ በተጨማሪ ከጃክ ግሪሊሽም የበለጠ በጣም ወሳኝ የእንግሊዝ ብሔራዊ ቡድን ተጫዋች የነበረው ካልቪን ፊሊፕስ አሁንም የሲቲ ተጫዋች ነው። አሁንም የሲቲ ተጫዋች፣ 50 ሚሊዮን የተከፈለበት። ስለ ስተርሊንግና ማነው ስለ ግሪሊሽና ስለ ካልቪን ፊሊፕስ ስናወራ የምናወራው 150 ሚሊዮን ፓውንድ ስለወጣባቸው ሁለት ተጫዋቾች ነው። ሁለቱም በሲቲ አይፈለጉም፣ ግን የሚወስዳቸው የለም። ወጣቶች ናቸው። አሁን ጥያቄው ምን ይሆናል? ደሞዝ ይሆናል። ቅድም ስለ ቼልሲ ካወራሁት ጋር ሚስተሳሰር ነው በመጠኑ። ሌሎቹን የቼልሲ ተጫዋቾች ማስፈረም ቀለል የሚለው ደሞዛቸው ከባድ አይደለም። ሳንቾ ከቼልሲ ጋር የተፋረሰው ለምንድን ነው? በደሞዙ ምክንያት ነው አይደለም? ደሞዙ የዛሬ 4 ዓመት የተፈጸመ ስምምነት እኮ ነው። ከማንቸስተር ዩናይትድ ጋር የደረሰበት ስምምነት 250 ሺህ ፓውንድ ምናምን በሳምንት የሚያስገኝለት በጣም ከፍተኛ ደሞዝ ነው የሚያገኘው። ቼልሲ ግን በእኛ የ wage structure ውስጥ ማስገባት እንፈልጋለን አሉት። ምን ማለት ነው? ደሞዝን መቀነስ እንፈልጋለን ማለት ነው። ቼልሲ አነስ ያለ ደሞዝ ነው የሚከፍል። No አለ።
አልቀንስም አለ ደሞዝ እና ተፋረሱ። ቼልሲ እኮ ሊያቆየው ይፈልግ ነበር፣ 25 ሚሊዮኑ ሊከፍለው ይፈልግ ነበር። ግን እንደዛ ከሆነ ግን፣ የምትቆይ ከሆነ ግን አንድ season ም ደግሞ አይተውታል፣ መደራደር አለብን አሉት። የቼልሲ ዝውውሩ እንዳይሆን ያደረገው ደሞዙ ነው። ግሪሊሽንም በጣም ጥሩ ተጫዋች ነው፣ ለብዙ mid table ላይ ምናምን ላሉ የፕሪሚየር ሊግ ክለቦች ወይ ለሌሎች የአውሮፓ ክለቦች ይሆናል። ግን እንዳይወስዱት በአመት 15 ሚሊዮን ፓውንድ ነው የሚከፈለው ወይም 18 ሚሊዮን ዩሮ በአመት ደሞዝ አለ። ወደ 300 ሺህ ፓውንድ በሳምንት የሚጠጋ ነው የጃክ ግሪሊሽ ደሞዝ። እና ይህን ተጫዋች ብሬንትፎርድ እንዴት በምን አቅሙ ይወስደዋል? ለምሳሌ ብሬንትፎርድ በፍጹም አይችልም 300 ሺህ ፓውንድ። ከዛ ሄዶ ሄዶ ነገሩ አልሳካ ካለ የመጨረሻው ሳምንት ላይ አንዱ ክለብ ሲቲ 50 percent ኡን ከፍሎ ወይም 70% ኡን ከፍሎ የቀረውን እንግዲህ 30% እናንተ ክፈሉ ብሎ ሊሰጠው ይችል ይሆናል እንጂ አይሆንም። አየሽ፣ የደሞዙ መብዛት እነዚህ ዝውውሮች እንዳይፈጸሙ አደረገ። ድሮ ወደ ሴሪያ ያስኬድ ነበር። ለምን? በሴሪያ የ tax break የሚባል ነበር። እነ ክርስቲያኖም ወደ ዩቬንቱስ ሄድ አንደኛው ምክንያቱ የነበረው ለውጭ ሀገር ተጫዋቾች በጣም አነስተኛ tax ነበር ይከፈል የነበረው፣ ከስፔን፣ ከእንግሊዝ፣ ከምን ሲነጻጸር በጣም አነስተኛ። አሁን ያንንም አነሳው የጣሊያን መንግስት። ስለዚህ ወደ ጣሊያን መሄድ የ tax advantage የለውም እና የጣሊያን ክለቦችም ይህንን ስለሚያውቁ ድሮ ለምሳሌ ግሪሊሽ 18 አይደል 10 ተከፍሎት ወደ ጣሊያን ቢሄድ ያዋጣው ነበር። ታክሱ ትንሽ ስለሚሆን መጨረሻ ላይ net ኡ ከፍተኛ ነው። በእንግሊዝ ከሚያገኘው የተሻለ ወይም ያነሰ የተሻለ ወይም እኩል ነበር የሚሆነው። 18ቱን 10 አድርጎ ቢሄድ ቀነሰ እንላለን፣ ግን after tax የሚያገኘው ከፍተኛ ነው። ያ privilege ም ቀረ። ስለዚህ ድሮ ኢንተር እንደሚያደርገው ሌሎቹ ክለቦች እንደሚያደርጉት ማድረግ አይቻልም እና የስተርሊንግም ጉዳይ ሸክም የሆነው ለዚህ ነው እኮ። ስተርሊንግን አሁን ፈልጎ 300 ሺህ ፓውንድ፣ 50 ሺህ ነው አርሰናል በሳምንት ይከፍል የነበረው። የተቀረውን 250 ሺህ ለቼልሲ ነበር ይከፍል የነበረው። እና እነዚህ ተጫዋቾች ግን አሁን በፔዥም ተመሳሳይ ችግር አለ። እሷን ልጥቀስና ልጨርስ። በፔዤ እነሱ Lofter የሚሉታል የማይፈልጓቸው ተጫዋቾች እንደ bomb squad እንደሚባለው እንግሊዝ ውስጥ ማንቸስተር ዩናይትድ ውስጥ bomb squad ይባላል። አምና ቼልሲ ውስጥ bomb squad ይባል ነበር። ፔዤም ተጫዋቾች መሸጥ እየቻለ አይደለም። ለምን መሰለሽ? ኮሎሙዋኒ በወር gross 750 ሺህ ፓውንድ ዩሮ ነው የሚያገኘው በወር። አሴንሲዮ 831 ሺህ ነው የሚያገኘው። ሙኩዌሌ 700 ሺህ ነው የሚያገኘው። ካርሎስ ሶሌር 400 ሺህ ነው የሚያገኘው። ሬናቶ ሳንቼዝ 550 ሺህ ዩሮ ነው የሚያገኘው። በጣም ከፍተኛ ነው ለብዙዎቹ ክለቦች። ስለዚህ እንዴት ይሸጧቸው? ደሞዛቸው የሚቻል አይደለም። ተጫዋቾቹም ደግሞ ከስንት አንድ ካልሆነ በስተቀር significant የሆነ ቅነሳ አድርጎ መሄድ የሚፈልግ ተጫዋች የለም። እንዲያውም አንዳንድ ሰዎች ደግሞ ምን ይላል፣ ከደሞዙም በላይ ለነ ግሪሊሽ፣ ለነ ሳንቾ፣ ለነ ስተርሊንግም አሳሳቢው ነገር እንደው ደሞዝም መቀነስ ግን የ status ን መቀነስ ያስፈራቸዋል። ሲቲ environment ውስጥ የነበረ ተጫዋች ድንገት ወደ አይደለም ወደ ወልቭስ ሂድ ብትዩ ለመቀበል ያቅተዋል። ያንን ሽግግር፣ ያንን ወደ ታች መወርወር መቀበል ያቅታቸዋል ተጫዋቾች። አንዱም እሱ ነው ይላል። ለራስ ያለሽ self respect አለ አይደለም። እኔ እኮ አሁን ከሲቲ ጋር treble የሰራው፣ አራት ተከታታይ አመት ዋንጫ ሲያሸንፍ የዚያ ቡድን አባል የነበርኩ ተጫዋች እንዴት ከወልቭስ ጋር ላለመውረድ ይጫወታል የሚልም ይሆናል። አንዳንድ ጊዜ ገንዘብም ነው፣ ገንዘብም መቀነስ አስቸጋሪ ነው፣ ግን status ም እንደዚሁ። ስለዚህ በዚህ ምክንያት እነዚህ ወሳኝ ትልቅ ስም ያላቸው የዛሬ 3-4 ዓመት ከምርጦቹ ተጫዋቾች መካከል የሚጠቀሱ ተጫዋቾች ፈላጊ አላገኙም።
በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በዚህ ፈጣን ዓለም ጊዜውን ቆጥበው የወጠኑትን ለማሳካት ለሀገር ውስጥም ሆነ ለውጭ ጉዞ የአየር ትራንስፖርትን ምርጫዎ ሲያደርጉ፣ ብርሃን ባንክ ደግሞ በማንኛውም ጊዜ ካሉበት ቦታ ሆነው ለአየር ጉዞ ትኬቶ በ e-ticketing አገልግሎቱ ክፍያውን በማቀላጠፍ ያግዝዎታል። በኢትዮጵያ አየር መንገድ ለሚያደርጉት በረራ ወይንም በጉዞጎ በኩል ሌሎች ዓለም አቀፍ አየር መንገዶችን ዋጋቸውን አወዳድረው በመረጡት አየር መንገድ ለመብረር ሲያስቡ በቀጥታ በብርሃን ባንክ ሞባይል ወይም internet banking አሊያም አቅራቢያው በሚገኝ የባንካችን ቅርንጫፍ ተጠቅመው የትኬት ክፍያውን ያቀላጥፉ። አዎ፣ በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በብርሃን e-ticketing የበረራ ክፍያ አገልግሎት በመጠቀም ውድ ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።